ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው? አገር ደህና ነው? እንዴት ነው? በጣም ጥሩ፣ በጣም ጥሩ። ዛሬም እንደገና አሁንም እንደገና ወደ እናንተ የመጣሁት በአሁኑ ሰዓት ጥያቄዎች ከኢትዮቲዩብ ኔት የቀረቡ ጥያቄዎች ስላሉ ነው። በኢትዮቲዩብ ኔት ለቀረቡ ጥያቄዎችም እስከ ዛሬ እንኳን ከኢትዮቲዩብ ኔት ጥያቄ በዚህ ዙሪያ በመጽሐፍ ቅዱስ አንድ ጥያቄ ትዝ ይለኛል ቀርቦ ያውቃል። ለዛም መልስ ሰጥቼበታለሁ። ቀደም ነው እንግዲህ በኢትዮቲዩብ ኔት ዛሬ ያሉት ተመልካቾችን ያየን እንደሆነ ብዙ ናቸው ማለት ነው። ለምሳሌ ያህል ምን ያህል ተመልካቾች አሉ ያልን እንደሆነ 1,329,626 አሉ። እንግዲህ በደንብ ሰዎች እንደሚከታተሉ መረዳት እችላለሁ ማለት ነው። እና በአጠቃላይ 1,326,000 ያን ያህል ነው። ወደ 326,000 ወይም 324,000 ነው 26,600 ምናምን ነው ያለ ማለት ነው። በኢትዮጵያ ብዙዎች አሉ ማለት ነው፣ ይከታተላሉ። እና እነሱም ደግሞ ጥያቄ በሚያቀርቡበት ጊዜ ለዩቱብ፣ ዋትሳፕ፣ ፌስቡክ እና በኢሜል በተለያየ ቦታ እና ጊዜ ሰዎች ለሚያቀርቡት መልስ እንደምሰጠው ሁሉ ለእነሱም መልስ ልሰጥ ይገባል በማለት ነው። በጣም ደስ የሚል ነው። ቀጥሉ፣ ጠይቁ፣ ተጠያየቁ፣ እንመማር። በእግዚአብሔር ቃል መማማር ጥሩ ነው። ወደ እግዚአብሔር መቅረብ ጥሩ ነው። ዓለም ያልፋል፣ ዓለምም ምኞቱም ያልፋል፣ ዓለሙም እውቀቱም ያልፋል፣ ዓለሙም ጥበቡም ዘሩም ያልፋል። ሁሉ ነገር ይጠፋል። ነገር ግን አንድ ነገር አለ። እግዚአብሔርን የሚያምኑ ለዘላለም ይበለጽጋሉ። እግዚአብሔርን የሚከተሉ በእግዚአብሔር እውቀት የተሞሉ እግዚአብሔርን ወደ እግዚአብሔር ጋር ለዘላለም ይኖራሉ። መጽሐፍ የሚያስተምረን ያን ነው። የክርስትና ዋናው ነገር ቁም ነገር ያን ነው፣ ሃይማኖት አይደለም። የሃይማኖት ተመሳሳይ ሰዎች የሚሰበሰቡበትና ይህን አድርጉ ያንን እናድርግ በዚህ አድርገን ወደ እግዚአብሔር እንቅረብ የሚሉበት አይደለም። ዳሩ ግን እግዚአብሔር እንደሚያስተምረው እንደ እግዚአብሔር ቃል ሰዎች ወደ እግዚአብሔር ለመቅረብ የሚፈልጉ ሰዎች በእግዚአብሔር መንገድ የሚጠጉበት ቃሉን በማወቅ እሱን በመረዳት ወደዛ መንገዱ ነው፣ ተስፋው ነው። እግዚአብሔር የሰጣቸውም የማይናወጥ ተስፋም በቃሉ ይገኛል። እና እንግዲህ ከኢትዮቲዩብ ኔት የቀረበው ጥያቄ አሁን ነው ማለት ነው። ሶስት ናቸው። ሶስት ነው እንትኑ የቀረቡት ጥያቄዎች ሶስት ናቸው። አነብና ምንድን ነው የሚለው ምንድን ነው የጥያቄው የሚለው እናያለን። Please discuss First Corinthians 6:8, 1 Corinthians 15:28 and Ephesians 1:3 ይላል። እና ምንድን ነው የሚለው በእነዚህ ጉዳዮች ላይ በአንደኛ ቆሮንቶስ 6:8፣ አንደኛ ቆሮንቶስ 15:28 እና ኤፌሶን 1:3 ላይ አንዳንድ ማብራሪያ ስጥ ነው የሚለው፣ discuss አድርግ ነው የሚለው። ምንድን ነው የሚናገረው እያልን እንደሆነ ሰፋ አድርገን ማለት ሰፋ እንኳን አይደለም ጥቅሶችን ጨመር አድርገን የሐሳቡን ለመረዳት እንሞክራለን። ወይም መጀመሪያ አንደኛ ቆሮንጦስ 6:7 እና እስከ 7 እስከ 9 ያለውን አነባለሁ። ነገር ግን ወንድም ወንድሙን ይከሳል፣ ይህም በማያምኑ ፊት ይደረጋልን? እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ነገር ግን እናንተ ትበድላላችሁ፣ ታታልልም አላችሁ፣ ያውም ወንድሞቻችሁን። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ የእግዚአብሔርን መንግሥት አይወርሱም አይወርሱም ይላል። እንግዲህ መሰረታዊ ዓለማዊ ባህሪያት የስጋ ባህሪዎችን ነው እዚህ ላይ የሚጠቅሰው። ይህን የሚያደርጉ ወደ እግዚአብሔር ሊገቡ አይችሉም። እርስ በራሳችሁ እንደ ውሻ ቁላ እየተናከሳችሁ እየተካሰሳችሁ ነው ያላችሁ። እንግዲህ መጽሐፍን ስንመለከት ወይም ደግሞ ከተለያየ መጽሐፍ ቅዱስ ክፍሎች ስንመለከት የቆሮንቶስ ሰዎች ከፍተኛ የመንፈሳዊ ችግር ያለባቸው የነበረባቸው በስጋውያን የተዋጡ የእግዚአብሔርን ሐሳብና ዓላማ ለማወቅ ሳይሆን እንደ የሃይማኖተኝነት በሽታ የተጠናወታቸው ሰዎች እንደነበሩ ነው እንትን ምንለው። እኔ ጳውሎስ ነኝ፣ እኔ አጶሎስ ነኝ፣ እኔ የከሌ ነኝ፣ እኔ የኬፋ ነኝ እያሉ የተከፋፈሉ ዝቅተኛ ደረጃ ያላቸው የክርስቶስን የማዳን ምንነት ያልተረዱ፣ ዳሩ ግን አብረዋቸው የኖሩ እንደነበሩት ግሪካውያን የተለያዩ ጣዖቶች እንዳሏቸው ሁሉ እነዚህ ደግሞ እንደነበራቸው ሁሉ እነዚህ ደግሞ የዛን ፈለግ የግሪክ ፈላስፋዎችን ፈለግ ይከተሉ የነበሩ ናቸው። በግሪኮች ብዙ አማልክት ነበሩ። እጅግ በጣም ብዙ አማልክት እነ ዘስ ነበሩ፣ ሌሎችም እነ አቴናስ ነበሩ፣ ሌሎችም ነበሩ የግሪክ አማልክቶች። ልክ እንደ ህንዶች የሂንዱዝም 330 ሚሊዮን አማልክቶች አሉ በህንዱ ማለት ነው። Imagine ምንድን ነው የሚያመልከው? የሰው ገመና ብዙ ነው፣ አማልክቱም ብዙ ነው። ገመናው በበዛ ቁጥር የአማልክቱ ብዛትም እየጨመረ ነው የሚሄደው። እያንዳንዱ የሚያመልከው የሚከተለው አለ። በኦርቶዶክስ፣ በካቶሊክ፣ በእስልምና ድንጋይ ሄዶ ነው የሚሰልመው። ድንጋይ ነው ሄዶ እንትን ይለው የካባ ድንጋይ እንትን ነው የሚሄደው። እና ስንመለከተው እያንዳንዱ የራስ የራሱ አለው። ለምሳሌ እኛ ጎንደር 44 ቅዱሳን ተብሎ የ44 ታቦት ነበር። እግዚአብሔር የሚፈልገው የእግዚአብሔር ዓላማ ምንድን ነው? ያማ እንደዛ እንደ ቆሮንቶስ ሰዎች እኔ እግዚአብሔር፣ እኔ የከሌ ነኝ፣ እኔ የጴጥሮስ ነኝ፣ እኔ ኬፋ ነኝ፣ እኔ የቅዱስ ሚካኤል ነኝ፣ እኔ የቅዱስ ገብርኤል ነኝ፣ እኔ እዚህ ነኝ እንድንል ነው? አይደለም፣ አይደለም። መዳን መንገድ ከፍቶልናል። አንድ መድኃኒት አለ። በዛ መድኃኒት ወደ እግዚአብሔር የመቅረብ እድል ተሰጥቶናል። አንድ ነው መድኃኒት። ዓለም ሁሉ ብዙ መድኃኒቶች የሚመስሉ ተመስለው የተሰሩ እውነተኛ ያልሆኑ መድኃኒቶች ሞልተዋታል። ያን እየዋጠ እየሞተ ይሞታል ይኖራል። እኛ ግን አንድ ነው ያለ። እግዚአብሔር እንድንድንበት ራሱ ጽድቅ ያድነን ዘንድ እግዚአብሔር የላከልን ጌታችን ኢየሱስ ክርስቶስ ነው። በእርሱ በኩል እሱ በከፈለው ስራ፣ እሱ በሰራው ስራ ብቻ እንዲሁ እነኛ ምንዱባን የሆንነው ሁሉ በእሱ ጽድቅ ወደ እግዚአብሔር እንጠጋለን። ክብር ለእግዚአብሔር ለአምላካችን። ስለዚህ ወንድም ወይም እህት የቀረበው ጥያቄ ምንድን ነው ያለ እንደሆነ ሰዎች ስጋውያን ስለ ስጋውያን ነው የሚናከሱ። ዛሬም ምድሪቱ በእንደዚህ አይነት ክርስቲያኖች የተሞላች ናቸው። አብያተ ክርስቲያናት እርስ በራሳቸው የማይስማሙበት፣ ምክንያቱም በእኛ ዘመንማ እንዴት ይበረታል። ፍጹም የማይስማሙ ክፉዎች ምድርን የሞሉበት፣ ገንዘብ ወዳጆች፣ ክብር ወዳጆች፣ ጥቅም ወዳጆች፣ ለራሳቸው የቆሙ ለራሳቸው ዓላማ የተሰለፉ ምድርን የሞሉበት ነው። በመጨረሻው ጊዜ ጌታ ኢየሱስ ክርስቶስ በማቴዎስ 24 ሲናገር ሊሆን ከገለጸው ከዛ ነው አንዱ ነው።
ሊሆኑ ካሉት በእኛ ዘመን ሊከናወኑ ካሉት አንዱ ነው። ቤተ ክርስቲያንም ደግሞ እያፈረሳትና ችግር ላይ እየጣላት ያለው አንዱ ይሄ ነው። ሰዎች ጥቅም ፈላጊዎች ናቸው፣ ተከራካሪዎች ናቸው። ምንም መከራከር አያስፈልግም። ምንም መከራከር፣ ምንም ተከራክሮ ክርክር እኮ ጠብ፣ ክርክር የመናፍቅነት የስጋ ስራ ነው። የስጋ ስራ ነው። በስጋ የተገለጠ ነው እና የእምነት ጉድለት ክርስቶስን ካለማወቅ፣ እግዚአብሔርን አምላክን ካለማወቅ፣ እኔ ቅዱስ ነኝና እናንተም ተለይታችሁ ከእነርሱ ውጡ ቅዱሳን ሁኑ እንደተባለ ነው። ያንን ካለመረዳት ሰዎች በምድራዊ ነገር ሲያዙ ይህን ያደርጋሉ። ስለዚህ ልናስተውለው፣ ልንመለከተው፣ ልንረዳው የሚገባ ነገር ቢኖር ቅድሚያ ራሳችን ብንጎዳ ይሻላል ነው የሚለው። ምክንያቱም ስለ እግዚአብሔር የሚበደል ክርስቲያን እግዚአብሔር ዋጋውን ይከፍለዋል። ስለዚህ በክርስትና ግንኙነታችን ክርስቲያናዊ ግንኙነት መሆን አለበት። ለፍቅር ሌሎችንማ ከአብሮ ያለውን እንትን ካላለማ፣ ከአብሮት ካለው ጋር በፍቅር ካልተያያዘማ ለውጭማ ታዲያ ምንድን ነው ሃይማኖት ነው? ኢየሱስ ለምኑ ነው እሱ ምን ሊያግለት ነው? እንደዚህ አይነቱ ለኢየሱስ ክርስቶስ ምንድን ነው? ምን ሊያገኝ ነው ከኢየሱስ? ምን ልታገኝ ነው እንደዛ የምትሆነው? ይህ የስጋዊነት መሰረታዊ መገለጫ ባህሪ። ስጋውያን ናችሁ የተባሉት ቆሮንቶሶች ዛሬም ምድር ሞልተዋታል። ስጋውያን ምን ማለት? ምድራውያን የሚታሰበው ስለ ምድር ነው፣ ስለሚበላው፣ ስለሚጠጣው፣ ስለሚለበሰው ነው። ስለ ሰውነት ውበት ነው። ስለ ሰውነት ውበት፣ ስለ ምድራዊ ነገር፣ ጭቅጭቁ፣ ጠቡም በዛ በምድር ስለሚደረገው ነገር፣ በዚህ ምድር ላይ ተጋድሎ ተጋለህ ቀምተህ ዘርፈህ ብላ የተባለ ይመስል ለዛም ይሯሯጧሉ። የእግዚአብሔር ፍርድ እንደዚህ አይነቶች ይመጣል። እግዚአብሔር አትሳቱ አለ። ደግሞ ዝቅ አድርጌ ያነበብኩት እዛ ነው። አትሳቱ፣ እግዚአብሔር ፈራጅ ነው። እግዚአብሔር ፈራጅ ነው። ስለዚህ አንደኛ የክርስትና መሰረታዊ ባህሪ ራስን ማዋረድ ነው። ራስን ዝቅ ዝቅ ማድረግ ነው። ራስን ኢየሱስ ክርስቶስ ሁሉን ትቶ ዝቅ ብሎ ተዋርዶ ለኛ ሲል ያደረገልን እግርን አጠበ፣ ዝቅ አለ። ራሱን ከፍ ከፍ የሚያደርግ ይዋረዳል አለ። ራሱን ዝቅ ዝቅ የሚያደርግ ምን ማለት ነው? ዝቅ ዝቅ በኑሮ በሌሎች ይሁን ጌታ ሆይ በአንተ ላይ የደረሰው ነው በእኔ የሚደርሰው ይሁንበት። የሚቀሙኝ እኔን ብልጥ ሁነው በእኔ ላይ ብልጠት ሊያሳዩ የሚወዱ ይሄ በእነሱ ላይ ጌታ ሆይ ይቅር በላቸው። አዎ፣ ምክንያቱም እኛ የተመረጥነው ለዘላለም ሕይወት ነው፣ ለምድራዊ አይደለም። ለሚበላሸው፣ ለሚቆሽሸው፣ ለሚጠፋው ዛሬ እንብላ እንጠጣ ነገ ሟች ነን አንልም እኛ። ነገር ግን በክርስቶስ የተሰጠን ክብር አለ። በክርስቶስ የተሰጠን በአምላካችን የተዘጋጀልን ሰማያዊ ቤት አለ። ያንን እያሰብን ወደፊት እንገሰግሳለን። ሸክምን እያራገፍን ወደፊት እንራመዳለን። ያንን ነው እግዚአብሔር የሚለው። በሁለተኛው እሄዳለሁ። ሌላው ምንድነው? 28 ነው። 28 የሚለው ምንድነው? ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዛን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ነው የሚለው። ሁሉ ከተገዛለት በኋላ ልጁ ደግሞ ለእግዚአብሔር ራሱን ያስገዛል ነው። ትንሽ የአማርኛው ትርጉም እንትን ሊል ይችላል። ዋናው ነገር ምንድነው? የጊዜን ገለጻው ጊዜ ክሮኖስ ወይም chronological እንትኑን ሲያስቀምጠው ትንሽ አገላለጹ እንትን ሊል ይችላል። ለማንኛውም ግን ምንድን ነው ለማለት የሚፈልገው ልጁም ለአባቱ ያስገዛል። ኢየሱስ ክርስቶስ ለእግዚአብሔር አብ ራሱን ያስገዛል ነው ስለ ዋናው ነገር። ኢየሱስ ክርስቶስ ለእግዚአብሔር አብ ራሱን ያስገዛል። እንዴት አሁን ይሄ ብዙን ሃይማኖቶች የሚያጨቃጭቃቸውና ብዙ የስነ መለኮት አስተማሪዎች ግራ የሚያጋባቸው የመረዳት ምንድን ነው ማለት የሚፈልገው ኢየሱስ ክርስቶስ እንዴት ነው የሚገዛ? ስለዚህ ኢየሱስ ክርስቶስ ትንሽ ነው ማለት ነው። እግዚአብሔር አብ ያነሰ ነው ማለት ነው። ይገዛል። የሚገዛ ለገዥ ተገዝቶ የሚኖር ከገዢው ያነሰ ነው። እንደዛ የአይነት ድምዳሜ አለ። ብዙዎች ብዙ እንደዛ የስነ መለኮት አስተማሪዎችም ይጨቃጨቃሉ። ነገር ግን መጽሐፍን ስንመለከትና የእግዚአብሔርን የልብ ሐሳብ ስንረዳው ቋንቋው ምንድን ነው ነው ዋናው ነገር። እዚህ ላይ እግዚአብሔር እንዲህ ሲናገር ምን ለማለት ነው? በሐዋርያው ጳውሎስ አልፎ በመንፈስ ቅዱስ እግዚአብሔር ሲናገር ምንድን ነው ሊያስተምር የሚፈልግ? ከዛም በፊት ደግሞ ስለ ኢየሱስ ክርስቶስ ማወቅ ያስፈልጋል። ዋናው ኢየሱስ ክርስቶስን የምናውቀው በሁለት እንትን ነው። ዓለም ሳይፈጠር ኢየሱስ ክርስቶስ፣ መስቀል ላይ ሳይሰቀል የነበረው ኢየሱስ ክርስቶስ፣ መስቀል የተሰቀለውና የመጣ የተዋረደው በረት ላይ የተወለደውና መስቀል ላይ የተሰቀለው እኛን ለማዳን ያደረገው ይህንን በደንብ አድርገን አንጥረን መረዳት ያስፈልጋል። ስለ ጌታችንና ስለ ኢየሱስ ክርስቶስ በደንብ አድርገን ማወቅና መረዳት ያስፈልጋል። ለምሳሌ ምን ላይ ነው? Just let me አንድ ቦታ ልውሰዳችሁ ይህንን ለመረዳት። ኢየሱስ ምን አይነት ማን ነው የሚለው እስከዛሬም እንትን ብየዋለሁ፣ ግን አይጎዳንም፣ በደንብ አድርገን እንረዳለን። ዕብራውያን ምዕራፍ 7ን ስለ ኢየሱስ ክርስቶስ በመልከ ጼዴቅ አስመስሎ በምሳሌ ሆኖ ኢየሱስ ክርስቶስ መገለጡን ይናገራል። እንዲህ ይላል። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉም አስራትን አካፈለው። የስሙ ትርጓሜ በመጀመሪያ የጽድቅ ንጉሥ ነው። ኋላ ደግሞ የሳሌም ንጉሥ ማለትም የሰላም ንጉሥ ነው። እናትና አባት የትውልድም ቁጥር የሉትም። ምንድን? እናትና አባት የትውልድም ቁጥር የሉትም። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ምንድን ነው የሚናገረው? ምንድን ነው እዚህ ላይ የሚናገረው? ስለማን ነው? አንድ መልከ ጼዴቅ የሚባል ሰውዬ ነበረ። እናት አልነበረውም፣ አባት አልነበረውም። ከምን የምን ሰው ዘር ነው? ሰው ነው፣ ካህን ነው። ካህን ለመሆን ሰው መሆን አለበት። ታዲያ ምንድን ነው የሚናገረው? እናት አባት ከሌለው ምን ነበር? እንዴት ነው ዱብ አለ በሰማያት ዱብ ብሎ የመጣ ነው? ምንድን ነው ይህ ሰውዬ? ይህ መልከ ጼዴቅ ትዝ ይለኛል። አንዴ ኢየሩሳሌም ከአይሁዶች ጋር ስንጨቃጨቅ ነበርና በዚህ ጉዳይ ላይ ነው ጠየቅኳቸው። ማን ነው መልከ ጼዴቅ አልኳቸው። መልከ ጼዴቅማ መልከ ጼዴቅ የአሕዛብ እንትን ነበር፣ የአሕዛብ ካህን፣ የጣዖት ካህን ነበር። ከዛ በኋላ ከዛ ያህዌ መረጠው፣ እግዚአብሔር መረጠውና ከጣዖት አውጥቶ አብርሃምን እንዲባርክ አደርገው። እንደዛ ነው። አዎ። እሺ፣ በእናንተው መጽሐፍ የእኛን አትቀበሉትም፣ ግን ደግሞ መዝሙር 110 ቁጥር 4 ላይ እንደ መልከ ጼዴቅ ክህነት የዘላለም ካህን ብሎ አለ። ተህሊም ላይ ማለት ነው። በእኛ በአማርኛ መዝሙር በዕብራይስጡ ተህሊም እንደዛ ብሎ አለ። ተህሊም ላይ ምን አለ? እንደ መልከ ጼዴቅ ክህነት የዘላለም ካህን አለው።
እንዴ እንዴት የዘላለም ካህን እንዴት ሊሆን ቻለ? የአሕዛብ እረኛ የአሕዛብ እንትን ከሆነ በየት መጣ? ምን ሆኖ የዘላለም እንዴት ሆኖ የዘላለም ካህን የሚሆነው? እስኪ መልስ ስጡኝ። አናውቀውም፣ አናውቀውም። የመረዳት ይህን ልንረዳው አንችልም። እግዚአብሔር የሆነ እንትን ካላረገው ይህን ልንረዳው አንችልም። እንደዛ ነው ጥያቄው። ምክንያቱም ሰው ነው ብሎ ያስቀመጠው ይመስላል። ከዛ በኋላ ደግሞ የዘላለም ካህን ነው ይለዋል። እንዴ wow come እዚህ ላይ ደግሞ እናት የለውም፣ አባት የለውም፣ የትውልድ ቁጥር የለውም፣ ትውልድ የለውም። ታዲያ ምንድን ነው? ምንድን ነው? ዝቅ ብለን ስንል ይነግረናል። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። Okay. ምን ሆነ? በእግዚአብሔር ልጅ ተመስሎ ነው የተገለጠው። ኢየሱስ ክርስቶስ በካህን ተመስሎ ነው የተገለጠው። ኢየሱስ ክርስቶስ ዓለም ሳይፈጠር ነበር። 15 ላይ 17:5 ላይ ይቅርታ፣ ዮሐንስ ወንጌል 17:5 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አስበኝ አለ። እግዚአብሔር ወደ አብ ሲጸልይ ዓለም ሳይፈጠር፣ ዓለም ሳይፈጠር። ለዚህ ነው ዮሐንስ ሲነግረን ዓለም ሁሉ በእርሱ ተፈጥሯል። ቃል በመጀመሪያ ነበር፣ ቃል በእግዚአብሔር ነበር፣ ቃል እግዚአብሔር ነበር፣ ሁሉም በእርሱ ሆነ፣ ያለእርሱም አንዳች አልሆነም ብሎ መጀመሪያ የሚሰጠን ነው። ጌታችን ኢየሱስ ክርስቶስ እናትና አባት አልነበረውም። ሁሉን የፈጠረ መድኃኒት ነው። ቅድስት ማርያም ምንድን ነው ያለችው? ነፍሴ በአምላኬና በመድኃኒቴ ሐሴት ታደርጋለች። ማን ነው መድኃኒቷ? ስለ ማን ነው የምትናገረው? ስለ ልጇ ነው። ሊያድናት መጥቶ በእርሷ አድሮ ለተወለደው ለኢየሱስ ክርስቶስ። ምክንያቱም አንድ መድኃኔ ዓለም ነው ያለው። መድኃኒ ዓለም፣ የዓለም መድኃኒት እርሱም ጌታ ኢየሱስ ክርስቶስ አንድ ነው። ነገር ግን ድሮ በእሷ ማኅፀን መጥቶ ሳያድር ገዥ ሆኖ አምላክ ሆኖ ነበር። ይህን ጠንቅቀን ልናውቅ ይገባል። ጠንቅቀን ልናውቅ ይገባል። ያ ትውልድ ቁጥር የለውም፣ ምን የለውም፣ ሁሉን የፈጠረ ነው። ነገር ግን እኛን በኃጢአታችን በመውደቃችን ምክንያት እኛንን ያድን ዘንድ መጣ። እንደ ስጋን ከለበሰው በፈጠረው ሰው ማኅፀን አደረ። አደረ ነው አይደለም የሚለው? ጸጋና እውነትን ሞልቶ በእኛ ዘንድ አደረ። አደረ ነው። ይህ ኢየሱስ ክርስቶስ አደረ። ከዚህም በኩራት ተባለ። ለምንድን? ሙታንን ሁሉ የሚያስነሳ የሙታን ሁሉ ቁንጮ ወራሽ። በኩር ማለት ምን ማለት ነው? የሚወርስ ማለት ነው። የእግዚአብሔር የበኩር ልጅ የተባለበት ዋና ምክንያት ምን ማለት ነው? እግዚአብሔር የፈጠረውን ሁሉ ወራሽ ነው። አዳኛችን ነው። ወራሻችን ነው። ወራሻችን እኛን የሚወስድ ነው። ምክንያቱም ሊያድነን የመጣ ያን ነው። ኢየሱስ ክርስቶስ ፍቅሩን ገልጾ ሊያድነን፣ እኛንን ሊታደግ፣ እኛንን ወደ እርሱ ወደ እግዚአብሔር መንግስት ከዘላለም ጨለማ ወደ ከድቅድቅ ጨለማ ወደሚደነቅ ብርሃን ሊወስድን መጣ። አነባለሁ ከፍ አድርጌ ከ21 ጀምሮ። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። ሰው ሆነ። አያችሁ፣ ሰው ኢየሱስ ክርስቶስ ሰው ነው። ሰው ሆነ። እናት አባት ያልነበረው መጥቶ ስጋ ለብሶ ሰው ሆነ፣ በስጋ ተገለጠ። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። እንግዲህ በክርስቶስ አዳም ሁሉ ይሞታል፣ በክርስቶስ ግን ሁሉ ሲል ደግሞ እዚህ ላይ ትልቅ እንትን መረዳት ያስፈልጋል። በአዳም ሁሉ ይሞታሉ። ከአዳም እስከ መጨረሻ ያለው ኃጢአተኛው ሁሉ፣ ከአዳም ትውልድ ያለው የሰው ልጅ ሁሉ በአመፃ እና በኃጢአት ጸንቶ የሚኖረው ሁሉ ፍርድ ይገባል፣ ይሞታል። እንዲሁም በክርስቶስ ሁሉ ደግሞ ይድነዋሉ። ሁሉ የሚባሉት እዚህ ላይ ያመኑት፣ የተቀበሉት፣ የእርሱን ማዳን የተቀበሉት እንጂ ማንኛውም የሰው ልጅ ሁሉ ይድናል ማለቱ አይደለም።
ምክንያቱም ሌላውን መጽሐፍ ቅዱስ ክፍል ማውጣት ማውረድ ያስፈልጋል። ነገር ግን እያንዳንዱ በራሱ ተራ ይሆናልና ክርስቶስ እንደ በኩራት ነው። አያችሁ፣ እንደ በኩራት ነው። በኩር የተባለበት ምክንያት ምንድን ነው? አንደኛ ወራሽ ነው። አንደኛ ወራሽ ነው። ሁለተኛ ተቀዳሚ ነው። አንደኛ ተቀዳሚ ነው። ከሁሉም ተቀዳሚ ነው። በኩር ነው። በኩር ከተባለ ከሱ በታች እንጂ ከሱ በላይ የለም ማለት ነው። በእግዚአብሔር መንግስት ትልቁ ወንድማችን ጌታ ኢየሱስ ክርስቶስ ትልቁ እሱ ነው። በኩራችን እሱ ነው። ለምን? ከሙታን በመነሳት በኩር ነው። በመውረስ በኩር ሆኖ በሁሉ ነገር እርሱ እኛ የእሱ ነን። ክሌም የእሱ ነው። ሌላ ማንም የለም። ሌላ ወርሳለሁ የሚል የእግዚአብሔርን እንትን እኛ እቆጣጠራለሁ እወስዳለሁ የሚል ውሸታም ነው። ኢየሱስ ነው። ኢየሱስ ብቻ በኩር እሱ ነው። ከሙታን በኩር እሱ ነው። አዳኛችን እርሱ ነው። ወራሻችን እርሱ ነው። ሁለንተናችን እርሱ ነው። ነገር ግን ምን ሆኖ መጣ? ስጋ ለብሶ መጣ። ከዛም ደግሞ አስተማረን መገዛት መዋረድን። ራሱ መጥቶ በእግዚአብሔር በአምላክ ፊት ራሱን ዝቅ ዝቅ አረገ። ራሱን አዋረደ። ራሱን ወደታች ወደታች አዋረደ። ትዝ ይላችኋል። በመንግስተ ሰማያት ትልቁ ማን ነው? በመንግስተ ሰማያት በጽድቅ ትልቁ ማን ነው? ኢየሱስ ክርስቶስ። እኛን ከማዳኑ አንጻር ማለት ነው። ምን ይላል ዮሐንስ ላይ no ይቅርታ፣ ዮሐንስ አይደለም፣ ማቴዎስ ላይ ማቴዎስ 11 ላይ ምን ይላል? ማቴዎስ 11 ላይ ጌታ መጥምቁ ዮሐንስ ወደ ኢየሱስ ክርስቶስ ላከ። የላከው እንትን ነው። 11 ኢየሱስ ከ12ቱ ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምር ሊሰብክ በዛ አለፈ። ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ። ለድሆች ወንጌል ይሰበካል። በእኔ የማይሰናከሉ ሁሉ ብፁዓን የማይሰናከሉ ሁሉ ብፁዕ ነው። እነዛም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ መጣችሁ? ነፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰው ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛ በፊትህ እልካለሁ ተብሎ ተጽፏል የተጻፈለት ይህ ነውና። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ምንድነው መጥምቁ ዮሐንስ ምን አይነት በእግዚአብሔር ዘንድ የተመረጠ ምን ያለ ክብር እንደነበረው ነው የሚናገረው። ነገር ግን ምን አለ? ከሁሉ የሚያንሰው ይበልጠዋል። ምን አሉ ብዙዎች? ምን አሉ? ከሁሉ የሚያንሰው መጥምቁ ዮሐንስ ይበልጠዋል። አልዳነም ማለት ነው። መጥምቁ ዮሐንስ ተፈርዶበታል ማለት ነው። ምክንያቱም ለምንድን ነው? ከሁሉ የሚያንሰው ይበልጠዋል። እነዚህ ስነ መለኮት አስተማሪዎች ነው እንደዛ ነው። አይደለም፣ እግዚአብሔር እንደዛ አይደለም። ኢየሱስ ነው ከሁሉ የሚያንሰው። ከመንግስተ ሰማያት ከሁሉ የሚያንሰው ኢየሱስ ነው። ሰማይ ሰማያትን ጥሎ የነበረበትን ተመልከቱ። እናት አባት ያልነበረው ምንም ያልነበረው በሰማያ ሰማያት በቅዱሳን መላእክት ታጅቦ የነበረው ያን ጥሎ ተዋርዶ ዝቅ ብሎ በረት ላይ ተወረደ። አያችሁ፣ ከምን አይነት ክብር ወደ ምን አይነት፣ ከምን አይነት ክብር ወደ ምን አይነት ውርደት ነው የመጣው። በረት ላይ ተወረደ፣ መስቀል ላይ ሞተ፣ ተዋረደ። ራሱን ዝቅ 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 አረገ፣ ታች አረገ፣ ታች። ስለዚህ በላይ ያለው ኢየሱስ ነው። በታችም ሁሉንም የሚይዘው የእግዚአብሔር መንግስት በቅድስና ልብሱ ኢየሱስ ነው፣ ጌታችን ኢየሱስ ክርስቶስ። ስለዚህ አስተማረ፣ ተገዛ። በስላሴ ዘንድ ስላሴ ማንን እልካለሁ ማን ይሄድ በተባለ ጊዜ ኢየሱስ እኔ መጣ። ስለዚህ በስላሴ ውሳኔ እሱ ራሱ ሊገዛ መስቀል no no no፣ እነዚህን ኃጢአተኞች ላድን መጥቻለሁ፣ ግን አሁን አዋረዱኝ እንዴ! እኔ እኮ በሰማየ ሰማያት ክብር ነበረኝ፣ አንተ ነህ እንዴ የምታዋረደኝ እንዴ? እኔ እንዲያውም ሐሳቤን ቀይራለሁ፣ እናንተን ላድን ነበር የመጣሁት፣ እናንተ ግን እንዲህ ስለሆናችሁ አሁን እንዲያውም በሳት ማጠፋችሁ ብሎ ለመጣለትን ዓላማ ወደኋላ አላለም። እስከ ሞት ድረስ የታዘዘ ሆነ። ጽዋውን እያለቀሰ እየተመረረ ጠጣው። ይህ ነው ኢየሱስ መገዛትን አስተማረ። ተገዛለት ሲል ኢየሱስ ከእግዚአብሔር አብ አንሶ ወይም እንትን አይደለም። No፣ በዚህ ዓላማ ላይ እሱ ታዞ ይህንን ይፈጽም ዘንድ በሚመጣው ፈተና ሁሉ፣ በመጣበት መከራ ሁሉ፣ በረሃብ በጥማት በሁሉ እንደኛ እንደ ሰዎች ሆኖ በነገር ተፈተነ። እንደኛ ሁሉ ኃጢአት በስተቀር በሌላ የተፈተነ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ተገዛ፣ እስከ ፍጻሜው ደግሞ ይፈጽመዋል። አሁን ኃጢአት እየበዛ ዳርላ homosexual ቤተክርስቲያን ራሱ homosexual ግማት እንዴ ሐሳቤን ቀይሬያለሁ አይልም ኢየሱስ። አይ በቃ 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 ይሄ ሐሳቤን መስቀል ላይ ሞትኩላቸው፣ ይህንን አደረግኩላቸው፣ መጽሐፌን ሰጠኋቸው፣ ማዳኔን ገለጥኩላቸው፣ ይህንን አደረግኩ፣ ይህንን አደረግኩ፣ ይህንን አደረግኩ። አሁንም በኃጢአታቸው ጸኑ እነዚህ ሰዎች፣ ሐሳቤን ቀይሬያለሁ አይልም። ያን ነው እስከ መጨረሻው ድረስ ይገዛል ኢየሱስ። እስከ መጨረሻው ድረስ ለተሰቀለበት መስቀል ጸንቶ ይቆማል እስከ ፍጻሜው። ምን ያህልም ቢከፋ የሰው ልጅ ምን ያህል ቤተ ክርስቲያንም ምን ያህል ቢገማ ቢበላሽ ሰው ሁሉ ከመንገዱ ቢወጣ እንኳን ኢየሱስ የሰራውን ስራ አያፈርሰውም። ያ ማለት ይገዛል ሲል ምን ይሆናል? አያፈርሰውም፣ ይፈጽመዋል። እስኪመጣ ድረስ በትዕግስት ይይዛል። በትዕግስት ስራህን አውቃለሁ የሚለው ማን ነው? ኢየሱስ ነው። አንተ ስራህን አውቃለሁ ሙት ነህ የሚለው ቤተክርስቲያን ኢየሱስ ነው። አይ ስራህን አውቃለሁ፣ ቆሻሻ ነህ፣ ራቁተኛ ነህ፣ ባዶ ነህ፣ መጥቼ እንዳልወስድብህ ያ ሁሉ እየታገሰ ነው ያለ ኢየሱስ። የሚክዱትን ምን የሚሉትን ልጆቹን የሚጨርሱ ስንት ነው? ስንት በኢራን፣ በኢራቅ፣ በ North Korea፣ በሲሪያ በሁሉ ስንት ነው ልጆቹ በየቀኑ የሚታረዱት? ስንቶቹ በትዕግስት ይዛል፣ አያቋርጥም። ኢየሱስ እስከ ፍጻሜዋ ድረስ ይጸናል፣ ይፈጸማል። ሲፈጸም የእግዚአብሔር ክብር ሙሉ ይሆናል። እኛም በክብር ከእርሱ ጋር ስንሆን እስከ ፍጻሜው ታግሶ ሁላችንም ሲያድነንና ሲወስደን የመጨረሻው ሊድን ያለው እስኪድንና ሲድን ሁሉ ነገር ሲከናወን ኢየሱስ ሙሉ በሙሉ ይሆናል። አምላካችንም ክብር ይከብራል። ለዛ ይገዛለታል ሲል ይህን ማለት ነው እንጂ ምንድን ነው ያ? ይህን ሐሳብ አይክደውም፣ ይህን ሐሳብ አያፈርሰውም። የሰራውን ስራ ሰዎች ቢከፉም ምንም ቢሉም ስለ ጸጋው ስጦታ አይጸጸትም ማለት ነው። አይጸጸትም ስላደረገው ነገር፣ ምክንያቱም የዳኑት ልጆቹ አሉ። ያን ለማለት ነው። ክብረ እግዚአብሔር ለአምላካችን። ሶስተኛውን ጨንትንልና እጨርሳለሁ። በኤፌሶን 1:3 ላይ ነው። 1:3 ምን ይላል? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ጌታችንና የኢየሱስ ክርስቶስ አምላክና አባት ይባረክ። አሁን ይህ ነው ጥያቄው። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
እስኪ ትልቅ ይሄ ምስጢር አለው። ምን ማለቱ ነው? ትዝ ይለኛል አንድ በለሳ በነበርኩበት ጊዜ መሰከርኩለትና ኢየሱስ ክርስቶስን ተቀበለ። ከዛ በኋላ ሰዎች የ Jehovah Witness ወይም የይሖዋ ምስክሮች አገኙ። ከዛ በኋላ ምንድን ነው የመጣው? እንዴ ኢየሱስ አምላክ አለው ማለት ነው። አምላክ አለው ማለት ነው። አባትም አምላክ አለው። ስለዚህ አምላክ አለው ሊመለክ አይችልም። ምንድን ነው ይሄ? አነስተኛ g small g በግሪኩ የለም። θεός θεός ነው። እግዚአብሔር እግዚአብሔር ነው። G capital small የሚል የለም። ሰይጣን ግን በእንግሊዘኛ በቋንቋም ይጫወታል። ሰይጣን በደንብ የሚጫወተው small g capital G small g አለ። እንደዛ የሚል የለም መጽሐፍ ቅዱስ። ስለዚህ ትንሽ አምላክ ትንሽ ነው እሱ ኢየሱስ። ምክንያቱም አምላክ አለው ይገዛል፣ አባት አለው ይገዛል። ምን ማለት ነው? ምን ማለት ነው? ይህንን ስንረዳው እንዴት ነው የምንረዳው? ለምሳሌ እግዚአብሔር ራሱ አምላክ ሆይ አይለውም ኢየሱስን? ኢየሱስን እግዚአብሔር አብም አምላክ ሆይ ይለዋል። የት ላይ ነው? ለአንደኛ እንትን ኤፌሶን ዕብራውያን 1:1 ላይ ምን ይላል? ከመላእክት የሚበልጥ ስምን በረሰ ከመላእክትስ 1:5 ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ያስገባ የእግዚአብሔር መላእክት ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። ስለማን ነው እንደሚለው? ስለ ልጁ ሀፈአስ እግዚአብሔር ሆይ ነው የሚለው። ሀፈአስ እግዚአብሔር ሆይ፣ እግዚአብሔር ሆይ በግሪኩ ስንወስደው አምላክ የሚለው አምላክ ትንሽ አማርኛው አምላክ ስለሆነ ነው። እግዚአብሔር ነው እንትኑ ትርጉሙ። ሀፈአስ ሮኖሱ ዙፋንህም ያንተም ዙፋን ከዘላለም እስከ ዘላለም ነው። አዮኖስ አዮኖስ ከዘላለም እስከ ዘላለም ነው። ስለ ልጁ ግን ምን አለው? አምላክ ሆይ አምላክ ብሎ ጠራው። እና እንደዚህ ኢየሱስ አምላክ ነው። ነገር ግን በእግዚአብሔር ቤት አለ አይደል? ትልቁ ልጅ፣ ትንሾች ልጆች፣ ወንዱ፣ ሴቷ፣ ሁላችንም የእግዚአብሔር ቤት አለ። እግዚአብሔር ቤት ይሄ የእግዚአብሔር ቤት ነው። ትልቁ ኢየሱስ ክርስቶስ ነው። ይህ የዚህ እግዚአብሔር ቤት አምላኩ ማን ነው? እግዚአብሔር ነው። የቤቱ አምላክ ማን ነው? ዋናው ማን ነው? እግዚአብሔር የእግዚአብሔር ንብረት ነው። እና ኢየሱስ አብሮ ከኛ ጋራ ቤተሰብ ሆኖ ራሱን አስቆጠረ። ቤተሰብ በኩር ሁኖ ከእግዚአብሔር ማህበር በኩር ሆኖ ራሱ ተቆጠረ። አምላክ እግዚአብሔርም አምላኩ ሆነ ለእርሱ፣ ለእኛም አምላክ የሆነን አምላኩ ሆነ። ኢየሱስ የእግዚአብሔር አምላክ፣ ኢየሱስም እግዚአብሔርም አምላክ ይለዋል። ኢየሱስ አምላክ ነው። አዎ ኢየሱስ አምላክ ነኝ ብሎ አያውቅም ይላሉ ሙስሊሞች። ምንድነው የዮሐንስ ራእይ 21:7 ላይ ምንድን ነው የሚለው? አምላክ ነው። እኔም አምላክ ሆነዋለሁ፣ ፈአስ ሆነዋለሁ፣ እግዚአብሔር ሆነዋለሁ። አምላክ ነው። እኔ ነኝ ነው የሚለው ኢየሱስ። አምላካችን ነው፣ ተስፋችን። ስለዚህ ኢየሱስ አባትና አምላክ ሲል አባት አለ። አያችሁ፣ እንድንረዳው አባት አለ። አሃ ምንድን በኩር ይለዋል። አምላክ ሲል ምንድን ነው? ቤተሰብ፣ የእግዚአብሔር ቤተሰብ እግዚአብሔር ራሱ ነው፣ አምላክ ነው። በቤተ ክርስቲያን ስንመለከት እንዲህ እናያለን። እግዚአብሔር፣ ክርስቶስ፣ ወንድ፣ ሴት ብሎ ያስቀምጠዋል። እንደዛ አይደለም የምንረዳው? ለምንድን ነው? ወንድ ከሴት አንሶ ነው? አያንስም። ማለት ሴት ከወንድ አንሳ ነው? አታንስም፣ አታንስም። እኩል ነው የተፈጠሩት። እኩል ነፍስ ነው ያላቸው። የማንኛው ነፍስ ይበልጣል? በምንም የህፃናት ነፍስ ከትልቁ no አይበልጥም። እና ኢየሱስ ከእግዚአብሔር አንሶ no አያንስም። ሴት ከወንድ፣ ወንድ ሴት ከወንድ አንሳ አታንስም። እና structure ኡን እግዚአብሔር እንደዛ አድርጎ አስቀመጠው። እንደዛ እንረዳዋለን። የእግዚአብሔር ቤት ራስ እግዚአብሔር ነው። ኢየሱስ፣ ወንዶች፣ ሴቶች፣ የእግዚአብሔር ቤት፣ እግዚአብሔር፣ ክርስቶስ፣ ወንዶች፣ ሴቶች፣ እግዚአብሔር፣ የእግዚአብሔር ቤት አምላክ ያን ብሎ የሚያስረዳ እንጂ የመተለቅና የሚያንስ ሰዎች፣ ምክንያቱም ሰዎች እንደዚህ ነው ምን ጊዜ የምንመዝነው አንድ ነገር ከትልቅና ከትንሽነት፣ ከገዥነትና ከተገዥነት ከዛ አንጻር ነው። እግዚአብሔር ግን እንደዛ አይደለም። ከአስፈጻሚነት ከፈጻሚነት ከዛ አንጻር ነው የሚያየው እግዚአብሔር። ኢየሱስ ክርስቶስ ፈጻሚ፣ አዳኛችን፣ አከናዋኛችን ነው። ከዛ አንጻር ነው የሚያየው። ክብር ለእግዚአብሔር ለአምላካችን ይሁን። ጥያቄዎች እንግዲህ በተቻለው መጠን እንደዚህ ለመመለስ ሞክሬያለሁ። ስለዚህ ያደረግኩትን ጥናት ቀደም ካሁን በፊት የተደረጉትን ጥናቶች ካያችሁ የበለጠ መረዳት ትችላላችሁ። እና ጥያቄ አሁንም ላላችሁ ማቅረብ ትችላላችሁ። በሚመቻችሁ ጊዜ ቅዳሜና እሁድ ጌታ በረዳኝ መጠን መልስ ለመስጠት ሞክራለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ።